ማለት ነው። በጣም ነው እንትን የሚለው፣ ግቢውን የሚንከባከበው አትክልተኛችን ማለት ነው። በጣም ጎበዝ ነው። ወንድሜም አለ እና ደስ ይላል። እኔ በጣም ነው ደስ ያለኝ ከስደት ስትመለሱ እንደዚህ በቃ ብራችሁ ቁም ነገር ደርሶ ስታዩት እኔ በጣም ደስተኛ ነኝ። እና የስደት ውጤቴ ይሄ ነው ውዶች፣ ይቻለው የስደት ውጤቴ ይሄ ነው ውዶችዬ። እናንተስ ምን ሰራችሁ? ምን አደረጋችሁ? እኔ ይሄን አድርጌያለሁኝ፣ እግዚአብሔር ይመስገን። የኔ የስደት ውጤቴ ይሄ ነው የኔ። የእናንተስ ምንድን ነው? በቃ ምን ሰራችሁ እህቶቼ? ብራችሁን ዝም ብላችሁ አትጣሉ። የእውነት ስትመጡ በጣም ነው የሚሰማችሁ፣ በጣም ያማል። በቃ እኔ ብዙ ነገር ስላየው ነው። ከሌላችሁ የላችሁም። በቃ ማንም አይፈልጋችሁም። እውነት ማንም አይወዳችሁም። ይዛችሁ በቃ ስትገኙ የሆነ ነገር ሲኖራችሁ ነው ሰው የሚያከብራችሁ። ሰላምታው ራሱ በቃ ሁሉ ነገር ይለያል። ከሌላችሁ ግን ማርያምን የላችሁም። እና በጣም ነው የሚያስጠላው። ይሄን ይመስላል። ያው ጎመንም አለ እንደነገርኳችሁ፣ አደስ እንጨጭስ ሳይቀር አለ፣ ጠጀ ሳር አለ፣ አርት ያለ በቃ የሌለ ነገር አትጠይቁኝ። ጎበዝ ነው እሱም በጣም እንትን ብለውታል። በቃ ደስ ይላል። ያው ቡናም ይሄ ነው የኛ እንትን ግቢ፣ በጣም ብዙ ነገር ነው ያለው የተሰራልኝ ማለት ነው። አቮካዶ አለ፣ ምን የሌለ ነገር ጣጠቂ፣ ፓፓያ አለ፣ ሁሉም ነገር በቃ ይኸው እንዴት እንደሚያምር ማለት ነው። ብዙ ነገር ነው የተተከለበትና እግዚአብሔር ይመስገን። ብራችሁን አትጣሉ። በቃ ብልጦቹ ነው ሲኖራችሁ ነው ማርያምን፣ ከሌላችሁ ማንም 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 check አያረጋችሁ። ምን ልንገራችሁ፣ ማንም በቃ ይዛችሁ ስትገኙ ግን ሰው ይወዳችኋል። በቃ አክባሪያችሁ መብዛቱ በቃ እንዴት ደስ እንደሚል ማርያምን ሲኖራችሁ ማለት ነው። ከሌላችሁ ግን የላችሁም። በተለይ ስደት ቆይተን የመጣ ልጆች በተለይ ለእኛ ይብሳል። እውነት በጣም ያስጠላልና። ሰላም ጤና ይስጥልኝ የሀኒ ቤተሰቦች እንዴት ናችሁልኝ? ውድ ኢትዮጵያና ኤርትራውያን ወገኖቼ ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ቡና እኛ ጓሮ ቡና አለና ቡና ተለቀመ። ከዛ እመቤቴን እንዴት እንደሚያምር ከዛ ሊቆላ ሲል ተለቅሞ፣ አረን ይሄን ቪዲዮ ልቅረጽና ለጓደኞቼ share ላድርግላችሁ። የኛ ቡና በቃ ችግር የለበትም። እንደዚህ ሆኖ በኋላ እንትን ይወጣል። አሪፍ ነው። እንደዚህ ሆኖ እንዴት ነው የሚደረገው? እጅግዬ?
እንትን ብሎ መጠቅጠቅ፣ ተጠቅጥቆ ቀስ ብሎ እሳቱን አጥፍቶ መውቀጥ፣ መቁላት።
መውቀት።
መቁላት።
እንደዚህ ተጨቅጭቆ ይቆላል። አሁን ይንቃቃል፣ ይታመሳል። በጣም ነው ደኛ ከግቢያችን ነው ቡና ምን እንትን የምንለውና የምንጠጣውም እዚሁ ግቢያችን አለ። በጣም አሪፍ ነው። በጣም ነው ደስ የሚለውና በስመ አብ እንዴት እንትን እንዳለኝ ውጭ ላይ ስጠጣ እንዴት እንደሚያመኝ ልቤን። ግን የውጭ ቡናውን ተከልክሏል። በቃ ብዙ ሐኪሞች ምናምን አመመኝ ጨጓራ ብላችሁ ስትሄዱ በቃ የሆነ ቡናው ነው ነው የሚሉት። ምክንያቱም ቡና እዛ ቦታ ሄዳችሁ ሱስ ይዛችሁ እንድትጠጡ ፓራስታሞል ይገባበታል። ቡና ላይ ደግሞ ጫት ተጨቅጭቆ ሱስ ይዛችሁ እዛ ቦታ እንድትሄዱ ማለት ነው ይጨመርበታል። እና ደግሞ ቡና ውድ ነው። ማን ንጹህ ቡና ይሸጣል? በጣም ሲያስጠላ፣ በቃ በጣም የሚያስጠላ ነው። እና እኛ ግን እዚህ ግቢያችን ቡና አለ። ከግቢያችን እንደዚህ ይቆረጥና ይለቀምና ማለት ነው እንትን ይባላል። በጣም እኔ እንጃ በጣም ደስ ይላል። Green ስለሆነ ቡና ከውጭና ውጭ ከሚገዛና እዚህ ከሚጠጣ የትኛው ነው የሚሻለው? እቤት የሚለቀመው አይደል? አሁን ይሄን ግቢ አንተ ነህ እንደዚህ ያሳመርከው፣ ቡናውን እንደዚህ በቃ አትክልት ሁሉ ነገር ውብ የምታደርገው ማለት ነው። እንዴት ነው ግን አሁን በቃ ቡና ጥቅም አለው አይደል? አሁን ሰው ግቢ ኖሮት ምንም አይጠቀምበት ሰው አለ፣ ባዶ በቃ አራሙቻ ብቻ የሚያበቅልበት ማለት ነው። ለነዛ ምን ትመክራቸዋለህ?
ለነዛማ የምመክረው ተንከባክባችሁ እንደዚህ አይነት
ድምፅሽን ከፍ ትንሽ።
እና ስለዚህ የሚጠቅም ነገር ግቢ ማሳመር በአትክልት በሚበላ በቡናው በዚህ በጎመኑ በሰላጣው በብርቱካኑ በፓፓየው ግቢን ግርማ የሚያደርገው እሱን እንትን ቢተከል ጠቃሚ ይሆናል፣ ግቢን ያሳምራል የሚል ሀሳብ ነው ያለኝ።
አሁን አንተ ግቢ ማንጎ አለ፣ አቮካዶ አለ፣ ቡና አለ። በቃ እኛ ግቢ የሌለ ነገር የለም። በጣም በጣም በቃ ጎበዝ ነው እንድሪስ ማለት ነው። በቃ ወንድሜና እሱም ወንድሜ ነው። በጣም ጎበዝ ናቸው። በቃ ይሄን ግቢ እንደዚህ የሰው እንትን ያስመሰሉት እነሱ ናቸውና መንግስትም እኮ አሁን እንደውም እንትን ትታችሁ ፓፓያ አቮካዶ ትከሏል እንዴ እንደሚለው አይደል?
አዎ ነው የተባለው አዎ። ስለዚህ
አንተ አሁን በዚህ ትስማማበታለህ? እህል አሁን እርሻ እንትን ከማለትና ፓፓዬ
ያዋጣል፣ ለሰራ ሰው ያዋጣል በደንብ ነው።
ኧረ
ግቢም ያሳምራል፣ ያዋጣል።
አትክልት ያዋጣል፣
የሚበላ ፍራፍሬው ራሱ
እሱስ
ውስጥ ለቅሞ መጠቀም እንደዛ አይነት ያስፈልገዋል። ያው ካደገ በኋላ ያው ሳንቲምም ያመጣል።
ሳንቲም ያመጣል። ግን እህሉ እኮ ተረ ቶሎ ቶሎ ነው የሚደርሰው። ቢያንስ እኮ ይሄ አቮካዶ ምንም ቡናም በለው በጣም ይቆያል።
መሬትና የአትክልት መሬት ይለያያል። አሁን ትልቅ እርሻ መሬት ከሆነ ያው ጤፍ ማሽላ ይዘራል። ይሄ ግቢ ደግሞ ዝም ብሎ ሳር ምናምን ውርማት የሚሆን አራሙጫ የሚያበቅል ጎመን ከጓሮ ቀንጠስ ይደረጋል። ጥቅል ጎመን፣ ቡና ይለቀማል፣ ሙዝ ይለቀማል፣ ቲማቲም ቃሪያ ይለቀማል። ከዚህ ከትንሿ ማለት ነው።
ትክክል።
ጉርማታ እንዲሆን እና
እኛ ግቢ ምን ምን ውስጥ ምን ምን አለ እኛ ግቢ ውስጥ?
ፓፓያ አለ፣ ሙዝ አለ፣
ቡና፣
ጎመን፣ ነጭ ናዳም፣ እነዚህ
ስጋ መጥበሻ አዝማሪ ነው።
በቃ የተለያዩ ነገሮች ፍራፍሬዎች
የተባለው ሁሉ እኛ ግቢ አለ። ምንም እንገዛው ነገር የለም ከውጭ።
የሚገዛ ነገር የለም። ቢያንስ አንዳንድ ነገሮች የጀመርናቸው ነገሮች ነበሩ። እነዛ ባይገቡ ኖሮ እንደ ሎሚ እንደ ብርቱካን እነዛን ደግሞ ወደፊት እያደር ይተከላሉ።
ይተከላል። እውነት ነው ወንድሜ፣ አንተ በጣም ጎበዝ ነህ። አንተ ያው ገበሬም ስለሆንክ ጀግናም ነክ የምትመክህ።
ዞሮ ዞሮ ከመቀመጥም ስንፍና መቀመጥ ያመጣል።
ትክክል። መቀመጥ በሽታ ነው። ምን ያመጣል? መስራትን የመሰለ ነገር የለም።
የለም።
እውነት ነው፣ እውነት ነው ወንድሜ።
እና በዛ ነው። እናመሰግናለን።
ወንድሜ እኔም አመሰግናለሁ እንድሪስዬ፣ በጣም የኔ ወንድም ባንተ ነው በቃ ኑርልኝ። ምን እላለሁ ወንድም አለም። እና እንደምታዩት ነው ግቢያችን። ይሄንን ባለፈው ማሳይቻችኋለሁ። ያ ወንድሜ እንድሪስ እንደነገራችሁ ሙዝ አለ፣ ፓፓያ አለ፣ አቮካዶ አለ። በቃ የሌለ ነገር ግቢ ውስጥ አትጠይቁ፣ ሁሉም ነገር ነው ያለው። እና እኔ በጣም ይገርመኛል። ቃሪያ አለ፣ ጎመን፣ መንገዛው ነገር የለም። በጥቅሉ ቡና ከግቢ ነው የሚለቀመው። እና ልጁም በጣም ጎበዝ፣ በቃ ደስ የሚል ልጅ ማለት ነው። በጣም ነው እንትን የሚለው፣ ግቢውን የሚንከባከበው አትክልተኛችን ማለት ነው። በጣም ጎበዝ ነው። ወንድሜም አለ እና ደስ ይላል። እኔ በጣም ነው ደስ ያለኝ ከስደት ስትመለሱ እንደዚህ በቃ ብራችሁ ቁም ነገር ደርሶ ስታዩት እኔ በጣም ደስተኛ ነኝ። እና የስደት ውጤቴ ይሄ ነው ውዶ፣ ስደት ውጤቴ ይሄ ነው ውዶችዬ። እናንተስ ምን ሰራችሁ? ምን አደረጋችሁ? እኔ ይሄን አድርጌያለሁኝ፣ እግዚአብሔር ይመስገን። የኔ ስደት ውጤቴ ይሄ ነው የኔ። የእናንተስ ምንድን ነው? በቃ ምን ሰራችሁ እህቶቼ? ብራችሁን ዝም ብላችሁ አትጣሉ። የእውነት ስትመጡ በጣም ነው የሚሰማችሁ፣ በጣም ያማል። በቃ እኔ ብዙ ነገር ስላየው ነው። ከሌላችሁ የላችሁም። በቃ ማንም አይፈልጋችሁም። እውነት ማንም አይወዳችሁም። ይዛችሁ በቃ ስትገኙ የሆነ ነገር ሲኖራችሁ ነው ሰው የሚያከብራችሁ። ሰላምታው ራሱ በቃ ሁሉ ነገር ይለያል። ከሌላችሁ ግን ማርያምን የላችሁም። እና በጣም ነው የሚያስጠላው። ይሄን ይመስላል። ያው ጎመንም አለ እንደነገርኳችሁ፣ አደስ እንጨት ጭስ ሳይቀር አለ፣ ጠጀ ሳር አለ፣ አርት ያለ በቃ የሌለ ነገር አትጠይቁኝ። ጎበዝ ነው እሱም በጣም እንትን ብለውታል። በቃ ደስ ይላል። ያው ቡናም እህቴ እጅግ አለምም ይኸው ቡና እንትን እያለች ነገር እንዴት አየሽው እጅግዬ? ቡና ከውጭና ከቤት?
ኧረ ቤት የሚያክል የለም።
የለም። አዎ አያችሁት? ቡናው በቃ ይኸው በቃ እንዳልኳችሁ።
ለጨጓራ ጥሩ ነው።
አረ ለጨጓራ የውጭ ቡና እኮ አይመከርም።
ኧረ አይመከርም።
አዎ ለምንም አይሆንም። በሽታ ነው፣ በሽታ እያመጣ ነው። እንግዲህ እዩት፣ ይሄ ነው የኛ እንትን ግቢ። በጣም ብዙ ነገር ነው ያለው የተሰራልኝ ማለት ነው። ይሄ አቮካዶ አለ፣ ምን የሌለ ነገር ጣጠቂ ፓፓያ አለ፣ ሁሉም ነገር በቃ ይኸው እንዴት እንደሚያምር ማለት ነው። ብዙ ነገር ነው የተተከለበትና እግዚአብሔር ይመስገን። ብራችሁን አትጣሉ። በቃ ብልጦቹ ነው ሲኖራችሁ ነው ማርያምን፣ ከሌላችሁ ማንም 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 check አያረጋችሁ። ምን ልንገራችሁ፣ ማንም በቃ ይዛችሁ ስትገኙ ግን ሰው ይወዳችኋል። በቃ አክባሪያችሁ መብዛቱ በቃ እንዴት ደስ እንደሚል ማርያምን ሲኖራችሁ ማለት ነው። ከሌላችሁ ግን የላችሁም። በተለይ ስደት ቆይተን የመጣ ልጆች በተለይ ለኛ ይብሳል። እውነት በጣም ያስጠላልና ይሄ ነው የኔ ስደት ውጤቴ፣ ልፋቴ ይሄ ነው። የእናንተስ ምንድን ነው? ምን አደረጋችሁ? ምን ለማድረግስ አሰባችሁ? በቅርብ የሄዳችሁ የቆያችሁም የሆነ ነገር አድርጋችሁ ሀገራችሁ ግቡ። በሰው ሀገር እንትን አትበሉ እና ይሄ ነው ያለው ነገር እህት ይመስላል ውዶችዬ።
የእናንተንም አሳዩን እንላለን እና እግዚአብሔር ይመስገን ይህን ይመስላል የስደት ውጤቴ ማለት ነው። እና በርቱ፣ እግዚአብሔር ሁላችንም ያግዘን እላለሁ። እና ውዶች ይሄን ይመስላል። ሌላ ሌላ የሚጠቅማችሁን ቪዲዮ ሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Subscribe አድርጉ በላቸው። Subscribe በል እንድሪስ፣ subscribe በል።
Subscribe።
Bye.